የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በአዲስ ከተማ ክፍለ ከተማ ወረዳ 5 በመገኘት የአንዲት አቅመ ደካማ ቤት እድሳትን አከናወኑ። ከዚህም ባለፈ በትራንስፖርት ሚኒስቴር አማካኝነት የአገልግሎት የማይሰጡ ኮንቴነሮችን እድሳት አድርጎላቸው አራት የኮንቴነር ቤቶችም ለአቅመ ደካሞች ተሰጥተዋል። የክረምት በጎ ፈቃድ አገልግሎት አንዱ አካል በሆነው የቤት እድሳት ላይ የትራንስፖርት ሚኒስቴር በአጋርነት እየሰራ መሆኑን የገለጹት ሚኒስትሯ በዚህ ክረምት በወረዳው ለማደስ በታቀደው 30 የአቅመ ደካማ ቤቶች ላይ እገዛ ያደርጋል ብለዋል።
ወረዳው ሰፋ ያለ እቅድ አለው። በራሱ እስከ 30 ቤት ለማቀድ ወይም ደግሞ እስከ 30 ቤት ለማደስ እቅድ ይዟል። እኛም ደግሞ አቅም በፈቀደ መጠን ዛሬ የጀመርነውን እንደዚሁም ደግሞ ሌሎችም በሂደት ተጨማሪ እያደረግን የበጎ ፈቃድ እንቅስቃሴውን ተቀላቅለን የድርሻችን እናበረክታለን ማለት ነው። እነዚህ የኮንቴነር ቤቶችም ወረዳው ቤት ተቸግረናል ምን እናድርግ ሲል ሀሳብ ተለዋወጥን። እንደዚህ አይነት አማራጮች ቀደም ብለውም የተጀመሩ የተለያዩ ቦታ ልምድ ስለነበረ የኢትዮጵያ Shipping Lines እና ሎጂስቲክስ አገልግሎት ድርጅት ጥቅም ላይ የማያውላቸውን በተለይ ለወጪም ለገቢ ዕቃ ንግድም ጉዳት የደረሰባቸው ኮንቴነሮችን ለተለያዩ ልማት እንዲውል ያደርጋል። እኛም ከነሱ ጋር ተነጋግረን ኮንቴነሮቹን በማስተካከል ከወረዳው አስተዳደር ጋር በጋራ ሆነን እንግዲህ ዛሬ ተጠናቆ ስላየሁት እጅግ በጣም ደስ ብሎኛል።
በክፍለ ከተማው 200 ቤቶችን በዚህ ክረምት ለማደስ መታቀዱም ተገልጿል። ሪፖርተራችን ፋሲካ እያሌው እንደዘገበችው በዚህ ተግባር ላይ ሁሉም በሚችለው ቢሳተፍ ክረምቱን ተከትሎ ለችግር የሚዳረጉ በርካቶችን ለማድረስ ወይም ለማገዝ ይረዳል ብለዋል ሚኒስትሯ።
በተለይ የግል ዘርፉ የተለያዩ ልማቶች ላይ የራሱን አሻራ እያሳረፈ የሚገኝ የግል ዘርፍ ነው ያለን። እነሱን እጅግ በጣም ማመስገን እፈልጋለሁ። ነገር ግን ችግሮቻችን ብዙ ስለሆኑ፣ ያለብን ጉድለቶች ሰፊ ስለሆኑ አሁንም ሳይታክቱ በእንደዚህ አይነት እንቅስቃሴዎችም አቅም በፈቀደ መጠን እየተሳተፉ የሕዝባችንን ጥያቄ እጅ ለእጅ ተያይዘን አሁንም በጋራ እንመልስ። ብዙ አይደለም የሚያስወጣው፣ ማሰቡ ነው በዋናነት። ይሄ ደግሞ እሳቤ ባለፉት ዓመታት እንደ ሀገርም እየተገበርን፣ በተለይ ባለፉት 2-3 ዓመታት እየተገበርን ቆይተናል። አሁንም ድጋፋቸው ተጠናክሮ ይቀጥል ለማለት ነው የምፈልገው።